ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ ጀምሮ اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما اللهم اغفر لنا ولمشايخنا ولمن تعلم منا فبعد። ትላንትና ስለ ተጠዩር ነው ያየነው። ተጠዩር ሙሉ ከዚህ በፊት የቀራነውን ደግመነዋል። ሁለት አያዎችን ብቻ ከፊት ለፊት ያሉትን ነው ሳንደግም ያለፍነው። የመጀመሪያው አያ አላ ኢነማ ጣኢሩሁም ዐንደላህ ወላኪነ አክሰረሁም ላ ያዕለሙን። ይሄ ጣኢራቸው ዐንደላህ አላህ ዘንድ ነው ብሎ የተናገረበት ነው። በሱረቱል አዕራፍ ውስጥ ነው የሚገኘው ይሄ። ፈኢዛ ጃአትሁም አልሐሰነቱ ቃሉ ለና ሃዚሂ ወኢን ቱሲብሁም ሰይአቱን የጠየሩ ቢሙሳ ወመን መዐሁ። ሱብሃነላህ፣ ሰዎቹም የሚደንቁ ናቸው። ሙሳ የተላኩባቸው ሰዎች ካፊሮቹ ማለት ነው። ጥሩ ነገር ሲያገኛቸው ርዝቅ ሲጨምር፣ እንዲሁም ለምለም የሆነ አመት ሲመጣ ቃሉ ለና ሀዚህ፣ ለና ማለት እኛ ለሱ የተገባንን ይሄ ኒዕማ ይገባናል ይላሉ። ሱብሃንአላህ አይባልም። አላህ ነው የሰጠን ብሎ አላህን ነው ማመስገን የሚገባ የነበረው። ነገር ግን እኛ የተገባንን ነህኑ አልሙስተሒቁነ ለሃ፣ ለዚህ ነው ያገኘ ነው ይላሉ። ወኢን ቱሲብሁም ሰይአቱን ክፉ ነገር ደግሞ ሲነካቸው የጠየሩ ቢሙሳ ወመን መዐሁ፣ በሙሳና ከሱ ጋር ባሉት የሙሳ ባልደረቦች እነዚህ ሰዎች ከተነሱ ጀምሮ ነው እያሉ ምን ያደርጋሉ? ገድ ያዩባቸዋል ማለት ነው። የጠየሩ ቢሙሳ ወመን መዐሁ፣ ሙሳ ዓለይሂ ሰላቱ ወሰላምና ከእሳቸው ጋር የነበሩትን ሰዎች የነሱ ስራና የነሱ ንግግር ነው ይሄንን ያመጣብን እያሉ ይላሉ ማለት ነው እነዛ ሙሽሪኮች ካፊሮች። ለዚህ ነው አላህ ተባረከ ወተዓላ ምን ያላቸው? አላ ኢነማ ጣኢሩሁም ዐንደላህ። ንቁ አለ። የእነዚህ ሰዎች እኮ ጣኢራቸው ያለው እጣቸው ያለው ዐንደላህ አላህ ዘንድ ነው። ማን ጋር አይደለም? ሙሳና የሙሳ ሰዎች ጋር አይደለም። ተጠየርና ቢኩም ነው የሚሉት። ወላኪን አክሰረሁም ላ ያዕለሙን፣ ነገር ግን አብዛኞቻቸው አያውቁም። ጅህልና ነው እንደዚህ የሚያጫውትባቸው ነው። ሁለተኛው ቁርአን አያ ደግሞ ቃሉ ጣኢሩኩም ማዕኩም የሚለው ነው። ይሄኛው ፊ ሱረት ያሲን ነው የሚገኘው። አንድ ቀርያ ነበረች ብለናል። ወደዛች ቀርያ መልእክተኞች መጥተው መከሯቸው። ከዛ እነዛን መልእክተኞች ምን ብለው አሏቸው? ኢና ተጠየርና ቢኩም፣ እኛ እንደውም በእናንተ ገዳይተናል አሏቸው። ገዳይተናል ማለታቸው አማርኛው ምናልባት ካልገለጸው እናንተ ከመጣችሁ ጀምሮ በእናንተ ንግግርና በእናንተ ተግባር ብዙ ችግር የሚመጣው በእናንተ ሰበብ መሆኑን ነው እያመን ያለ ነው ማለታቸው። ኢና ተጠየርና ቢኩም ለኢን ለም ተንተሁ፣ ከዚህ ከተውሂድ ጥሪ ከተውሂድ ዳዕዋ ካልተቀባችሁ በስተቀር አሏቸው ለነርጁመነኩም እንወግራችኋለን፣ ወለየመሰነኩም ሚና ዐዛቡን አሊም፣ ከኛ አሳማሚ ቅጣት ይደርስባችኋል ብለው አሏቸው። ታዲያ አላሁ ተባረከ ወተዓላ ቃሉ ጣኢሩኩም መዐኩም፣ የእናንተ ጣኢራችሁ የእናንተ እድላችሁ ከእናንተው ጋር ነው ብሎ አላህ አላቸው ማለት ነው። ጣኢሩኩም ማዕኩም። ለምንድን ነው እነዚህ እንደዚህ የተባለው? لأنه من جهة أنهم فعلوا السيئات طائرهم عند الله ብሎ ነበር እነዛኛዎች። አሁንም ቢሆን የእነዚህም እኮ ዕጣና ፈንታቸው ያለው የሚወስነው አላህ ነው። ነገር ግን ማዕሲያችሁ ነው ለማለት ፈልገው ነው ምን ያሏቸው? ጣኢሩኩም ማዕኩም ብለው ያሏቸው። ስለዚህ እንደ ሰበብ ትናንትና መሳኢል ላይ አሳልፈናል። ይሄን እንደ ሰበብ ማዕሲያ የሚሰራ ሰው መቼም ክፉ ነው የሚያገኘውና ጣኢሩከ ማዕክ ማለት ይቻላል እንደ ሰበብ። እንደ ሐቂቃ ደግሞ ጣኢሩከ ዐንደ አላህ እንለዋለን ማለት ነው። አላህ ዘንድ ነው። ይህንን ደገም ላድርገው ብዬ ነው ሙሉውን ስለደገምኩት ከደገምኩ አይቀር ያጓደልኳትን ልድገምና ልሙላ ብዬ ነው። ወደ አዲሱ እንገባለን። ባቡ ማ ጃአ ፊ ተንጂም፣ ስለ ተንጂም የሚያወራ ነው። ተንጂም ማለት በከዋክብት ማመን ተንጂም ይባላል። قال البخاري في صحيحه الإمام البخاري بصحيحه ውስጥ ብለዋል። قال قتادة الإمام قتادة ብለዋል አሉ خلق الله هذه النجوم لثلاث እነዚህን ከዋክብት የሚባሉትን አላህ የፈጠራቸው ለሶስት ነው። زينة للسماء ለሰማ ጌጥ፣ ورجوما للشياطين ለሸያጢኖቹ መምቻ፣ እንዲሁም ሶስተኛው ወዓላማት ምልክቶችም እንዲሆኑ ነው። ዩህተዳ ቢሃ ሰዎች በእነሱ መንገዳቸውን የሚያውቁበት መንገድ የጠፋበት ሰው እንግዲህ በጨለማ ኮከቡን ካወቀ ወደ እሱ ሀገር የሚወስደውን አቅጣጫውን ካወቀ ወደ ሰሜን ያለው ወደ ደቡብ ያለውን ካወቀ አይ በቃ የኛ ሀገር ወደዚህ ነው ወደ ሰሜን ነው ብሎ እየተከተለ በኮከቡ አቅጣጫ እየሄደ ይደርሳል ማለት ነው ወደ ሀገር። ስለዚህ ወዓላማት ለምልክቶችም ይሁተዳ ቢሃ እንዲመሩባቸው ምልክቶች ተደርገው ለነዚህ ሶስት ነገር ይጠቅማሉ። ይህንን ካሉ በኋላ አልኢማም ቀታዳ አላህ የፈጠራቸው ለነዚህ ሶስት ነገር ነው ብለው ይህን ካሉ በኋላ ምን አሉ? ፈመን ተአወለ ፊሃ ገይረ ዛሊከ ከዚህ ውጭ ያለን በከዋክብቱ የተረጎመ ሰው አኽጠአ ተሳስቷል፣ ወአዳዐ ነሲበሁ ድርሻውንም ወይም እጣውንም አበላሽቷል፣ ወተከለፈ ማ ዕልመ ለሁ ቢሂ ለሱ እውቀት የሌለውንም ነገር ተንጠራርቷል። ተከለፈ ማለት አንድ ሰው አላቅሙ እውቀቱ የማይደርስበትን ነገር እንደሚያውቅ ሆኖ መናገር ተከልፍ ይባላል። ወማ አነ ሚነል ሙተከሊፊን ይላል ቁርአን። መሐመድን ዓለይሂ ሰላቱ ወሰላም በል ብሏቸው ምን ይላል? እኔ ከሙተከሊፎች አይደለሁም። ሙተከሊፍ ማለት አንድ ሰው የማያውቀውን ነገር አውቃለሁ ብሎ መገደድ፣ ራሱን እንደው ማስጨነቅ ተከልፍ ይባላል። ይሄ እዛ ውስጥ ሰውየው ገብቷል። ማላ ዒልመ ለሁ ቢሂ እውቀት የሌለውን ነገር ተከልፍ ወደ መድረቅረቅ ወደ አውቃለሁ ብሎ ማለት ውስጥ ገብቷል ብለው ይላሉ አልኢማም ቀታዳ ረሒመሁላህ። እና ያለን ታዲያ ተንጂም የሚባለው ከዚህ በፊትም በእርግጥ ጠቅሰነዋል። ስለ ምን ስናወራ ነው ይህንን ሙጀለድ ሁለተኛውን ስናነሳ ስለ ሲሕር ስናወራ አንስተነዋል። ተንጂም የሚባለው በሁለት አይነት ዒልመ ነጅም ወይም የኮከብ እውቀት የሚባለው ሁለት አይነት ነው። ዒልሙ ተእሲር የሚባል አለ። ተጽዕኖ ያደርጋሉ ብሎ በማሰብ ተጽዕኗቸውን መማር። ሁለተኛው ዒልሙ አተስይር የሚባል አለ። ዒልሙ አተስይር ተስይር ማለት ደግሞ ጉዟቸውን መማር። ዒልሙ ተስይር የሚባለው ይቻላል፣ ጉዟቸውን መማር ይቻላል። አቅጣጫቸው የቱ ጋር ነው ያለው፣ ጉዟቸው በምን ያህል ነው የሚጓዙት ብሎ ይህንን ማጥናት ይቻላል። ዒልሙ ተእሲር የሚባለው ግን ሐራም ነው። ምንም ተእሲርም የላቸውም። በእውነቱም ያንን ደግሞ እንደ እውቀት ሰዎች የሚያስተምሩትን መማር ሽርክ ነው የሚሆነው፣ አይቻልም ብለናል። ይሄ ጥንቆላ ነው። አንዳንዶቹ ኮከብህን አይልሃለሁ ምናምን እያሉ የሚቀባጠሩት ይሄንን ለማለት ፈልገው ነው። ይሄን እንግዲህ ወደ ዕልመ ተእሲሩ ወይም ደግሞ ተጽዕኖ ይፈጥራሉ ኮከቦቹ ብሎ ወደሚለው እውቀት ከሄድን ራሱ ኮከቡ ይፈጥራል ራሱ ይሰጣል የሚል እምነት ካለው አንድ ሰው ሙሉ ለሙሉ በአላህ ይከፈራል። ሙስሊም ነኝ ብሎ ቢልም ኮከቡ ራሱ ይፈጥራል ይሰጣል የሚል እምነት ካለው ከአላህ ጋር በሰጪነት በፈጣሪነት ሸሪክ አድርጓልና ይሄ ደግሞ የመካ ሙሽሪኮች እንኳን ያልነበሩበት የሽርክ አይነት ነው። ሩቡብያን ከአላህ ውጪ መስጠት ነውና ትልቁ ሽርክ ነው የሚሆነው። ሙሉ ለሙሉ ከእስልምና ይወጣል። ኮከቡ ራሱ ነው ምንም ያደርግ ብሎ ካመነ ራሱ ነው ሸሩን የሚፈጥረው ራሱ ነው፣ ኸይሩን የሚፈጥረው ራሱ ነው፣ ዝናብ የሚያመጣው ራሱ ነው የሚል እምነት ነው። ሁለተኛ የእነዚህን የከዋክብት መውጣት መግባት አላሁ ተባረከ ወተዓላ ይህንን ዕልመ አልገይብ እንዳውቅ እንደ ሰበብ አድርጎልኛል፣ እነዚህን ሰበብ አድርጓቸዋል ብሎ ካለ ደግሞ ይህም የሆነው ኩፍር ነው። ዕልመ አልገይብን ምን ሊያደርጋቸው ነው? አን የጅዐለሃ ሰበበን የደዒ ቢሂ ዕልመ አልገይብ፣ በእነሱ እንቅስቃሴ እኔ ዕልመ አልገይብን እንዳውቅ ሆኛለሁ፣ እኔ በእነሱ እንቅስቃሴ የሩቅን እውቀት እንዳውቅ ሆኛለሁ ብሎ ማለት ነው። ይሄም እንደዚሁ ከእስልምና የሚያስወጣ ትልቁ ኩፍር ውስጥ ነው፣ ኩፍር ነው። ምን ስለሚል ቁርአን ቁል ላ ያዕለሙ መን ፊ ሰማዋቲ ወልአርዲ፣ በሰማያትም በምድርም ያለ አልገይበ ገይብን የሚያውቅ የለም ኢለላህ አላህ እንጂ ይላል። ሶስተኛው አን ያዕተቂደሃ ሰበበን ሊሑዱት አልኸይሪ ወሸር፣ ሸርና ኸይሩ ለመከሰቱ ሰበብ ናቸው ብሎ ሊል። ነገር ግን እኔ በእነሱ መውጣት ገይብን አውቃለሁ ብሎ አይልም ሰውየው። ከተከሰተ ካለፈ በኋላ ግን ምን ይላል? እንትኑ ኮከብ እኮ ወጥቷል ይላል። ለምሳሌ ሰሞኑን ወጥቶ ነበር፣ እሱ ስለወጣ ነው ምን የሆነው ይላል። እሱ ስለወጣ ነው እንደዚህ የዘነበው፣ እሱ ስለወጣ ነው እንደዚህ የሆነው ብሎ ያምናል። እንደ ከሁለተኛው ጋር ምንድን ነው የሚለያቸው ከተባለ የሁለተኛው ዕልመል ገይብን ማወቂያ መንገድ አድርጎ ይዞታል። ይሄኛው ደግሞ ዕልመል ገይብን ማወቂያ መንገድ አድርጎ ሳይሆን የያዘው ለዛ ዝናብ ወይም ደግሞ ለዛ ለመጣው ነገር እንደ ሰበብ አላሁ ተባረከ ወተዓላ ነው አድራጊው፣ ሰበቡ ግን ያ ነበር ብሎ ማመን ላይ ነው ያለው። ልክ እንደምን ማለት ነው? እንደ ቀለበት፣ ይሄን ቀለበት ሳደርግ አላህ ሰበብ ያደርገዋል አይን ይመልስልኛል ብሎ እንደሚያምን ሰው፣ ይሄ እንደዚህ ያለ እምነት የሚያምን ሰው ትንሹ ሽርክ ነው የሚሆንበት፣ ትልቁ ሽርክ አይሆንበትም። ትንሹ ሽርክ ማለት ግን ቀልድ ነው ማለት አይደለም፣ ትልቅ ወንጀል ነው። ከዛኛው አንጻር ሲታይ አያከፍርም ለማለት ነው እንጂ እንደነ ዚና እንደነ ሪባ ምናምን የሚታይ ነው። አላህ ይጠብቀን። ናም። ስለዚህ እንግዲህ ዕልሙ አተእሲርን በተመለከተ ሶስት ሁክም ነው ማለት ነው የሚከተላቸው እነዚህ ሰዎች። ራሱ ኮከቡ ይፈጥራል የሚል እምነት ካለው ይሄ ሙሉ ለሙሉ ከእስልምና ውጪ የሚወጣ ሙሽሪክ ነው የሚሆነው። ለአላህ ተባረከ ወተዓላ ሸሪክ አድርጓል በሩቡብያው ላይ ብለናል። አላህም ይፈጥራል እያለ እንደገና ደግሞ ኮከቡ ይፈጥራል እያለ ነው። ስለዚህም ይሄ ሙሽሪክ ነው። ሁለተኛው አላህ ተባረከ ወተዓላ ዕልመል ገይብን እንዳቅበት መንገድ አድርጎልኛል ወይም ዕልመል ገይብን እናውቅበታለን በዚህ ብሎ የሚል ከሆነ ዕልመል ገይብን ማወቅ አይቻልም እያለ ነው ቁርአን፣ እሱ ደግሞ ይቻላል እያለ ነውና በቁርአኑ ክዷል፣ ኩፍር ነው። ሙኽሪጅ ምን المላ ነው። የተለያየ መስመር አስምሮ አውቃለሁ ወይም መዳፍ እያየ አውቃለሁ እንደሚል ሰው ማለት ነው። መዳፍ እያየ አውቃለሁ የሚል ሰው አይ ይሄ መዳፍ ነው ያየው አይባልም፣ ኩፍር ነው። ከዚህ ሰው እንደዚህ መዳፍ ከሚያዘረጋ ሰውዬ ጀርባ መስገድ አይቻልም፣ ካፊር ነው። እንደዚህ መዳፍ እያየ እንደዚህ ልትሆን ነው በቃ አንተ እንደዚህ ይመጣልሃል እንደዚህ ይወጣልሃል እያለ አንዳንድ እኮ በጣም እኮ አሳዛኝ ነው። እኔ ጃሂሎቹ ደግሞ በጣም ጅህል ናቸው፣ ይገርማል። የዚህ አይነት ሰው መንገድ ላይ ይዛቸውና እንደዚህ ብሎ ካላቸው በኋላ መጨረሻ ላይ ምን ይላቸዋል? አንተ እንደዚህ ትሆናለህ፣ በቃ እንደዚህ ይመጣልሃል ምናምን ብሎ ብዙ ጭንቅላታቸውን የሚያበላሽ እምነታቸውን የሚያሳጣ ባልሆነ ተስፋ ደግሞ ሆዳቸውን የሞላ ተስፋ ሰጥቷቸው መጨረሻ ላይ ምን ይላቸዋል? ወይ የቡና ወይ የሻይ ብሎ ደግሞ ይቀበላቸው። እሱ ለምን የራሱን ማወቅ ተሳነው? የሰው በየመንገዱ እንደዚህ እየያዘ አዋቂ ነኝ ብሎ የሚያስብ ሰውዬ የራሱን ማወቅ ለምን ተሳነውና ነው ሰው የሚበዘብዘው? ይሄንን እንኳን አይገምትም ማለት ነው። ጁሃላዎቹ በጣም ይደነግጣሉ። በቃ እንደ አዋቂ አድርገው ያስቡታል። እሱ ዝም ብሎ ሻዕወዛ ነው የያዘው፣ ሰውን ማታለል ማጭበርበር ነው የያዘው። ነው ማንም ገይብን የሚያውቅ የለም ከአላህ ውጭ እንኳን አይደለም ሌላው ረሱሉ እንኳን ዓለይሂ ሰላቱ ወሰላም ወለው ኩንቱ አዕለሙ ልገይበ ለስተክተርቱ ሚን ልኸይር በል የተባለው ገይብን ባውቀው ኖሮ ገና የሚመጣውን ባውቀው ኖሮ ጥሩ ጥሩ ብቻ እንዲያገኘኝ ያደርግ ነበር፣ ክፉ እንዳያገኘኝ እደበቅ ነበር። ረሱሉ ዓለይሂ ሰላቱ ወሰላም ገይብን ቢያውቁ ኖሮ ጣኢፍ ባልሄዱና ያ ሁሉ ስንት መከራ ባልበሉ ነበር። ይቀበሉኛል፣ ይረዱኛል ብለው ያሏቸው ሰዎች ናቸው አድምተውና ደብድበው የእብድና የህፃናት ማዕት ለቀውባቸው እስከ ረዥም መንገድ ድረስ በድንጋይ የሸኟቸው ማለት ነው። አሁን እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም ገይብ ቢያውቁ ኖሮ ይሄ እንደሚመጣ ቢያውቁ ኖሮ እዛ ይሄዱ ነበር፣ ጣኢፍ ይሄዱ ነበር? አይሄዱም ነበር። የመሳሰለ ነው። ስለዚህ ገይብን ማንም የሚያውቅ የለም። የፈለገ ትልቅ ሰው ቢሆን ገይብን አያውቅም። ናም ናም። ሁለተኛው ምን አለ? አንደኛው እንግዲህ ሽርክ የሆነውን አየን። ተእሲር ያደርጋል፣ ተጽዕኖ ያደርጋል፣ ኮከቡ ተጽዕኖ ያደርጋል ብሎ የሚባልበትን እውቀት ይሄ አሁን አዋቂ ናቸው ምናምን ኮከቡ ያያል ምናምን እየተባለ የሚባል አይነት እውቀት መማር ሽርክ ነው። ይሄ ነው ጥፋት ነው ብለን ያልነው መማር ማለት ነው። ሁለተኛው ዒልመ ተስይር ነው። ዒልመ ተስይር የምንለው አካሄዳቸውን የከዋክብቱን ማወቅ ነው። ይሄ ለዱንያ መሳሊህ ይጠቅማል። ለምሳሌ ይሄ ኮከብ ወደ ምስራቅ ነው ያለው፣ ይሄ ኮከብ ወደ ሰሜን ነው ያለው ብሎ ማለትን ካወቀ አንድ ሰው ያንን ይዞ ይመራል ማለት ነው። አላሁ ተባረከ ወተዓላ ወዓላማትን ወቢነጅሚ ሁም የህተዱን፣ በከዋክብት እነሱ ይመራሉ ይላል። ከዋክብቱን በጨለማ እንደ ጠቋሚ ልክ በቀን ተራራ ታይቶ ሰው ወደ አንድ መንደር እንደሚሻገረው ይሄ ተራራ እንትን ሀገር ያለው ነው እንትን መንደር ያለው ነው ብሎ ወደዛ በቃ በዛ ጋር ሊሄድ ብሎ እንደሚለው ኮከቡንም እንደዚሁ አይቶ አንድ ሰው ኮከቡ የሚሰጠውን መንገድ ይዞ ይሄዳል ማለት ነው። ሌላው በከዋክብቱ መለዋወጥ ክረምትና በጋውንም ማወቅ ይቻላል። ክረምትና በጋውን ሰው የሌለውና ያልቆጠረ ሰው ክረምትና በጋ መሆኑን ከዋክብቱ የሚያውቅ ከሆነ በከዋክብቱ ማወቅ ይችላል። ስለዚህ በዚህ ለምኑም ጠቀመ ማለት ነው። ንፋስ የሚመጣበትን ጊዜ ወይም ብርድ የሚመጣበትን፣ ሙቀት የሚመጣበትን፣ ክረምቱን፣ በጋውን ምኑን አወቀበት አንድ ሰው። እንዲሁም መንገድን ተመራበት። መሳሊሕ ዱንያ ማለት ይሄ ነው። ለዚህ ይጠቅማል። ለመሳሊሕ ዲንም ይጠቅማል። የዲንም ጥቅም አለው። ለምሳሌ የቂብላው አቅጣጫ ቢጠፋበት አንድ ሰው የቂብላ ኮከብ የሚያውቅ ከሆነ ወደ ቂብላ ዞሮ ይሰግዳል። በጨለማ የሆነ ሀገር ቢወርድ ሰውዬው ሙስሊም ባጠገቡ ባይኖር ብቸኛ ለውድድር ሊሆን ይችላል የሄደው ሰውየው የሆነ ነገር ፈጥሮ ለዛ ለፈጠራ ሊሆን ይችላል የሄደው። ማንም ከሱ ጋር አብሮ የሄደ ሁሉ ካፊር ነው። እዛ ቢሄደበት ይሄንን የቂብላውን ኮከብ የሚያውቅ ከሆነ ወደ ቂብላው ዞሮ ማንንም ሳይጠይቅ መስገድ ይችላል ማለት ነው። ስለዚህ ለዲኑ ጥቅሙ አለ ማለት ነው። ስለዚህ የዲንም ጥቅም አለው እንዲሁም ደግሞ የምንም ጥቅም አለው እንላለን። ይሄኛውን የዱንያም ጥቅም አለው። ዒልሙ አተስይር የሚባለው የከዋክብቱን የጉዞ ሁኔታ ማጥናት በተመለከተ ማለት ነው። ስለዚህም ይሄኛው ሁለተኛው የጠቀስነው ይቻላል፣ ማጥናቱ ይበቃል፣ ሽርክ ውስጥ የሚገባም አይደለም። ምንም አይነት ከዋክብቱ እንደዚህ ያደርጋሉ የሚል ምንም የተጨማለቀ እምነት ስለሌለ ማለት ነው። ቀታዳ ለሶስት ነገር ነው አላህ ከዋክብቱን የፈጠራቸው ብለዋል። አንደኛ ለሰማኡ ጌጥ ነው ብለዋል። ይሄ في ሱረቲ አልሙልክ ተናግሯል። ምን ይላል ቁርአኑ? ወለቀድ ዘየና السማاء الدنيا ቢመሳቢሐ፣ በመብራቶቹ በኮከቦቹ ሰማዕ ዱንያን አጌጠናታል ይላል። ወጀዐልናሃ ሩጁመን للشياطين፣ ለሸያጢንም እንደዚሁ መውገሪያ አድርገናታል ይላል። ከዋክብቶቹ ማለት ነው አድርገናቸዋል ይላል። አንድ ሰው ከዋክብቱን በሚያይ ጊዜ በጣም ያማረ የሆነን ሰማዕ ነው የሚያየው። በጨለመ ጊዜ እንግዲህ ሰማዕን እንደ አድምቀው ሱብሃንአላህ ሁል ጊዜ ብታየው የማይሰለች ፎቅም ቢሆን ምንም ቢሆን እኮ ሁሌ ስታየው ይሰለቻል በቃ። ይሄ ግን አላህ ተባረከ ወተዓላ እንዳይሰለች አድርጎ በዚህ አይነት ያሳመረውና ያጌጠው ነው። ለምን አንዳንዱ በደንብ ይበራል፣ አንዳንዱ ደግሞ በመጠነኛ ይበራል፣ አንዳንዱ ደግሞ በጣም ደካማ የሆነ ብርሃን ይዞ ይበራል፣ አንዳንዱ ወደ ቅላት ያደላል፣ አንዳንዱ ደግሞ ወደ አረንጓዴነት አይነት ነው የሚያበራውና የተለያየ መጠንም መልኩም እንደዚሁ የተለያየ አይነት ነው። ይሄ ዚና ሊሰማ ነው ማለት ነው። ናም ለሰማኡ ጌጥ ናቸው ማለት ሰማኡ ላይ እንደዚህ አሁን እንደ መስጊድ አምፖል ሰማኡ ላይ ተለጥፈዋል ተብሎ ከተባለ አያሲዝም፣ ይሄንን አያሲዝም። እሱ በዛሂር የተነገረ እስካሌለ ድረስ እንደዛ ብለን ማለት አንችልም። ለምሳሌ አንድ ሰው ትልቅ ህንጻ ሰርቶ ከህንጻው 10 ሜትር ርቀት ላይ አምፖሎችን ቢገጥም፣ የሚያምሩ የሆኑ አምፖሎችን ቢደረድር ከሩቅ ለሚያይ ሰው ህንጻው ላይ ያለ ነው የሚመስለው። ከህንጻው ላይ የተለጠፉ በሚመስሉ መልኩ ያው ህንጻውን ያሳምሩታል ማለት ነው። ያው የተለያየ ቦታ ላይ እንደሚገጥመው ናም እና ላዚም አይደለም የግድ እዛ ላይ ተለጥፏል ብለን ማሰብ የለብንም። ናም አሳኒያ ሁለተኛው ሩጁመን ሊሸያጢን ለሸያጢኖች መምቻ ነው መውገሪያ ነው ይላል። ረጅም ማለት መውገር ነው። ዚና አሁን የሰራ ሰው ምን ይደረጋል? ረጅም ይላል፣ መውገር ማለት ነው። ሩጁመን ሊሸያጢን ማለት ለሸያጢን መውገሪያ ማለት ነው፣ መምቻ። እንግዲህ ሸያጢኖቹ እዚህ ጋር የተጠቀሱት የኢንስ ሳይሆኑ የኢንሱማ ቢወግረው ደህና ነበር። ይህንን ሲህር የሚሰራውን ሁሉ እየጠፉ ነበር። ነገር ግን አላህ ተባረከ ወተዓላ ሚን ሕክመቲሂ የኢንሱን ትቶታል። የኢንሱን ሳይሆን የምኑ ሸይጣን ነው የሚወገረው? የጅኑ ሸይጣን። فهم أقدر من شياطين الإنس የጅኒዎቹ ከሰዎቹ ሸይጣኖች ይልቅ በጣም ኃይለኞቹ እነሱ ናቸው። የሚያመላልሱት እነሱ አይደሉም። ለዛም አላሁ ተባረከ ወተዓላ ብዙ ችሎታም ያው ሰጥቷቸዋል። ወደ ባህር ውስጥ የሚጠልቁ ትላልቅ ህንፃዎችንም እንደዚሁ በኪነ ህንፃ ጥበባቸው ህንፃዎችን ያንጹ የነበሩ ሸያጢኖች እንደነበሩ በነቢዩላህ ሱለይማን ዘመን ቁርአኑ ይናገራል። ወሸያጢነ ኩለ በናኢን ወገዋስ ሸያጢኖችን አገራንለት ይላል ለነቢዩላህ ሱለይማን። ገንቢ ሁሉ ሰርጓጅ ሁሉ ይላል። ኩለ በና የምንለው ገንቢ ሁሉ ነው። ወገዋስ የምንለው ደግሞ ወደ ውስጥ ጠልቀው በጣም ውድ የሚባሉ የባህር ውስጥ የተለያዩ ማዕድናትን ከባህር ውስጥ የሚወጡ እንቁ ነገሮችን ለነቢዩላህ ሱለይማን የሚያወጡ ነበሩ። ሌላው ደግሞ እምቢ ሲል ወአኸሪነ ሙቀረኒነ ፊል አስፋድ ብሏል። በሰንሰለት እያስገባ የሚጠፈንጋቸውም ነበሩ ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም። قال عفريت من الجن أنا آتيك به قبل أن تقوم من مقامك ብሏል። የሰባ ታሪክ ላይ ባለፈው አንስተነዋል። ይሄ እኮ ማለት እንግዲህ ነቢዩላህ ሱለይማን የነበሩት ሻም ነው፣ የአሁኗ ፍልስጤም ማለት ነው። እዛ ነው የነበሩት። እንትኑ ደግሞ ይምጣ የተባለው ይሄ አርሹ ይምጣ፣ የሰባ የምትባለዋ መንግስት ዙፋኗ ይምጣ ብሎ ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ሲል ያ عفريت من الجن ምንድን ነው ያለው? አንተ ከዚህ ለሰላት እስከምትቆምበት ቢያንስ በ4 ሰዓት በ5 ሰዓት ውስጥ አመጣዋለሁ እያለ ነው። የሚያስኬደው ርቀቱ ምን ያህል ነው ተብሎ ሲባል ከመካ ከየመን አለ ከመካ ረሱሉ ዓለይሂ ሰላቱ ወሰላም ሰዎቹ የወቀሷቸው ከመካ ወደ ቤተ መቅደስ በሚደረገው አንድ ወር የሚያስኬድ ለመሄድ ብቻ አንድ ወር የሆነ ለመመለስ አንድ ወር የሆነ መንገድ ምን ብለህ ነው በአንድ ቀን ደርሼ መጣሁ ብለህ የምትለው እያሉ ነው አይደለም የወቀሷቸው የስራ ታሪክ ላይ። ስለዚህ 2 ወር ይፈጃል ማለት ነው። ሄዶ ለመመለስ 2 ወር ይፈጃል። ሰውየው እንግዲህ ሄዶ ወዲያው እንኳን አይመለስም፣ ትንሽ አረፍ ይላል። አልሙሂም ተመለሰ ከተባለ 2 ወር ይፈጅበታል። ለመሄድ አንድ ወር፣ ለመመለስ አንድ ወር ይፈጃል። በጣም ሩቅ ነው። ይህንን ነው በሰዓታት ውስጥ አመጣለሁ ብሎ የነበረው ማለት ነው ያ ጂኒ። ስለዚህ ምን መሆናቸውን ያሳያል? በጣም ፈጣን የሆኑ ጉልበት ያላቸው። ያንን እንግዲህ ብቻውን አልደከመም እኮ እኔ ሄጄ አመጣለሁ እያለ ነው። በጣም ጉልበት ያላቸው እና ፈጣን የሆኑ መሆናቸውን ያሳያል። ረጅም ማለት እንግዲህ ረምይ ነው ቀደም ያልነው። ሶስተኛው አላማቲን ምልክቶች ናቸው፣ ይሁተዳ ቢሃ በእነሱ የሚመሩባቸው ይላል። እንግዲህ አላህ ተባረከ ወተዓላ ለመሬት ምልክት አድርጓል። ሰማዕም ላይ ደግሞ ምልክት አድርጎልናል። መሬት ላይ ቀን ቀን ምልክት አድርገን የምንሄደው ምኑን ነው? መንገዱ ላይ የበቀለ ነገር ካለ ተራራው፣ ወንዙ፣ ያንን ምልክት እያደረግን እንሄዳለን። ማታ ግን ይሄንን ምልክት ማድረግ አይቻልም። ወንዙን ምልክት አደርጋለሁ ማለት አይቻልም። ማታ ላይ ይህንን ተራራ ምልክት አደርጋለሁ ማለት አይቻልም። ጨለማ ውስጥ ስትገባ ያበቃል ማለት ነው። አይንህ ማየት የሚችለው ወደ ላይ ብቻ ነው። ወደ ላይ ብርሃን ስላለ ያንን ብርሃን ተከትለህ ነው ልትወጣ የምትችለው ማለት ነው ከጨለማ ውስጥ። ታዲያ አላሁ ተባረከ ወተዓላ ለማታ ደግሞ መመሪያ ሰዎች ተመርተው ከዓላማቸው ከመንገዳቸው ትክክለኛውን መንገድ እንዲይዙ በበርም ይሁኑ በባህር ውስጥም ይሁኑ እንደ ድሮ መርከብ እየነዱ ምናምን መሳሪያ የላቸውም። ዛሬ እንኳን ብዙ የተራቀቁ መሳሪያዎች ተገጥሞላቸዋል። የሚሄድበትን አቅጣጫ ያ ያለና ይሄዳል። በ plane ም ያለው ይሁን እንትን ያለው ማለት ነው። Plane ኑ አልነበረም በዛ ጊዜ። የድሮ የነበረው ምኑ ነው? መርከቡ ነው። መርከቡ እንግዲህ እንዳሁኑ ፈጣን ባይሆንም አለ። ታዲያ ሲሄዱ መርከቡ ላይ በሌሊት ሲሆን ምንድነው ወዴት ነው የሚሄዱት? ማወቂያቸው ምንድነው? ኮከቡ ብቻ ነው ያለው። ወቢነጅሚ ሁም የህተዱን ይላል። ስለዚህ አላማቲን ዩህተዳ ቢሃ የተባለው ከዚህ ነው። ናም አዛን በሉና ትላለህ። نعم. وكره قتادة الإمام قتادة ጠልተዋል تعلم منازل القمر የጨረቃን መስፈሪያ መማርን ጠልተዋል። ይሄ እንግዲህ ከዚህ ከተዓሉም መናዚል النجوم النجم الفلاني في اليوم الفلاني ይወጣል እንደዚህ የሚባለው ኮከብ በዚህ ቀን ይወጣል እያሉ የሚያውቁበት ወይም የሚናገሩበት የእውቀት አይነት ነው። እና ያው ወራቱን ይከፋፍሉታል። ይሄ ኮከብ ሲወጣ ብርዱ ይጀምራል። እንደ እሱ ያስጀምረዋል ሳይሆን እንደ ጊዜ ማለት ነው። ለምሳሌ ጥቅምት ይበርዳል ንፋስ ነው እንደምንለው እነሱም እንደዚሁ ይሄ ኮከብ ሲወጣ ንፋስ ጊዜ ነው የሚሆነው፣ ይሄ ኮከብ ደግሞ በሚሆን ጊዜ እያሉ የሚሉበት ነው እና ጊዜያቶችን የሚያውቁበት አይነት ነው። የዚህ አይነቱን ተዓሉም መናዚል አልቀመር ሙሉ ለሙሉ ወደ ሌላ መንገድ ያስገባል በማለት ጠልተዋል። ጠልተዋል ሲባል ከሰለፎቹ ከሆነ ሐራም ብለዋል ነው። ጋሊበን ሰለፎቹ ጠልተዋል ከተባለ ሐራም ብለዋል ነው። ለዛ ነው ሼክ ኢብኑ ዑሰይሚን ረሂመሁላህ في شرحه كراهة تحريم ይላሉ بناء على أن الكراهة في كلام السلف يراد بها التحريم غالبا. ولم يرخص فيه ابن عيينة. ابن عيينة سفيان بن عيينة ነው የታወቁ ትልቅ ዓሊም ናቸው ከሰለፎች ውስጥ። እሳቸውም አላገሩም ቀታዳን ነው ማለት ነው ይከለከላል በሚለው ሙሉ ለሙሉ ሰው ከዚህ የኮከብ እውቀት ምናምን እያለ ከሚለው ይጥራ ባይ ናቸው። ይህንን ዘከረሁ ሐርብ የሚባል ዓሊም ጠቅሷል። ይሄ እንደሆነ ማለት ነው አቋማቸው። ورخص في تعلم المنازل መናዚል መማር ግድ የለም ሲሉ ደግሞ ፈቅደዋል። አሕመድ ወኢስሐቅ እነ ኢማም አሕመድና እነ ኢስሐቅ ብኑ ራህወይ ፈቅደዋል። ትክክሉም እሱ ነው። أنه لا بأس بتعلم منازل القمر ምንም ችግር የለውም። የጨረቃን መስፈሪያ ማወቁ ችግር የለውም። ጨረቃ እንግዲህ መስፈሪያዎች አሏት፣ 28 መስፈሪያ አላት ይባላል። ያንን ነው እያንዳንዱ ማወቅ እና ተከትሎ የሚመጣውንም ነገር እንደዛው ማወቅ ማለት ነው። ይሄ ነው። ይሄ ችግር የለም። ወቅቱን ለማወቅ ብቻ ነው። አሁን ጸደይ ነው፣ አሁን ክረምት ነው፣ አሁን በጋ ነው፣ አሁን እንደዚህ ነው የሚባለውን ለማወቅ ነው እንጂ ከዚህ ውጪ ሌላ ነገር የለውም። ይህንን ማወቅ ደግሞ እኛም እንትን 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 ወር የክረምት ወራት ናቸው፣ እንትን እንትን ወር የእንትን ወር ናቸው ብለን የምንለው ጥፋት ሊሆን ነው ማለት ነው በዛ አይነት ከተኬደ። ይሄ ደግሞ ችግር የለውምና ጥፋት አይሆንም። ወፊ ሐዲስ አቢ ሙሳ ባይሆን ሐዲስ መጥቷል። ይኸው የአቢ ሙሳ ሐዲስ ላይ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ብለዋል። እንግዲህ አቢ ሙሳ ከረሱሉ ዐለይሂ ሰላቱ ወሰላም በሚያስተላልፉት ሐዲስ ውስጥ መልእክተኛው ምን ብለዋል? ሰላሰቱን ላ የድኹሉነ አልጀና፣ ሶስት ሰዎች ጀነት አይገቡም ብለዋል። አላህ ይጠብቃል። ሙድሚኑ ልኸምሪ ኸምር አዘውታሪ አንደኛው ከነዚህ ጀነት ከማይገቡት አላህ ከጀነት ከሚከለክላቸው ውስጥ አንዱ ምንድነው? ኸምር አዘውታሪ። ኸምር አዘውታሪ ማለት هو الذي يشرب الخمر كثيرا ብዙ ጊዜ ኸምር ቢጠጣ ከዛም ደግሞ አኺር ሸይ ከዚህ ከዱንያም ሲወጣ ኸምር ጠጪ ሆኖ ነው የሞተ የሚባል ማለት ነው። መጥፎ እኮ ነው። አንድ ሰው በዚህ አይነት ከተለከፈ በቃ አይለቅም። ልክ እንደ በቃ ጥሩ ነገር ዘሎ እዛው ነው ኸምር ቤት ነው የምታገኘው። እንደ ጥሩ ነገር ኸምር እንግዲህ አይታችኋል። በአጠገብ እንኳን በሚሸጡበት አካባቢ እንኳን ሲታለፍ እንዴት እንደሚገፋተር ማለት ነው። እንዴት አስቀያሚ ነገር እንደሆነ እንዴት አድርገው ወደ ሆዳቸው እንደሚያስገቡት እንግዲህ አላህ ነው የሚያውቅላቸው እነዚህ ሰዎች። ይሄንን ቀፋፊ ነገር እንደዚህ የሚሸት የሚገማ ነገር ደግሞ በዛ እርካታን አገኛለሁ በዛ ደሰታለሁ ብለው አምነው ያደርጉታል። አልሙሂም ኸምር ማለት አእምሮን የሰተረ ነው። በጨዋታ መልክ በደስታ መልክ ተወስዶ አእምሮን የሰተረ ነገር ኸምር ይባላል። ይህንን መጠንቀቅ አስፈላጊ ነው። እንግዲህ ኸምር አእምሮን በጣም ናላ ስለሚያዞር ሰውየው ምንም ሳይኖረው ቀጥታ ቤተ መንግስት ውስጥ ያለ ነው የሚመስለው። ራሱ መሊክ ያደርጋል ይላሉ ሰው በቃ በራሱ በዛ ነው እኮ ዘና ነው የሚሉት። ከጠጡ በኋላ ስታዩዋቸው አሁን ሲሄዱ ከሱ ውጪ ማን ሰው ያለ ይመስለዋል። ሁሉንም ተራ እያለ ነው እየተሳደበ የሚሄደው። ራሱን እንዴት ስለሚያይ ነው ሰውየው ከፍ ያለ ቦታ ምናባዊ ያደርገዋል ሰውየውን ሙሉ ለሙሉ ከአቅል ስለወጣ። አቅል እኮ ማለት እኮ አረብያ በጣም ሚስጥረኛ ቋንቋ ነው። አቅል የምንለው አእምሮ ለማለት አቅል ይላል። ገመድ ለማለትም አቅል ነው የሚለው አረብያ። ሰው ልጅ ወጥሮ የያዘው ገመድ አእምሮ ነው። ለዛ ነው አሁን ወጣቶች ምናምን በጠሰ ይላሉ አይደል? አንድ ሰው በጠሰ ማለት እውነታቸው ነው እኮ። ራሱ አረብያው ምን እያለ ነው? ገመድ እያለ ነው አእምሮ ነው። በቃ ገመዱን በጥሷል ይሄ ሰውዬ ልክ እንደ ገመድ እንደበጠሰ እንስሳ ሆኗል ማለት ነው። እንደፈለገ ነው የሚሆነው። ለዛ ነው እኮ ኸምር ሳይከለከል በፊት ሐምዛ የነብዩ ሰለላሁ ዐለይሂ ወሰለም አጎት ማለት ነው ጠጥተው ኸምር ቤት ከፊት ለፊት ደግሞ የተቀመጡ የሰው ግመሎች ነበሩ። አገባለሁ ብለው ዑስማን ናቸው አልይ አገባለሁ ብለው ሁለት ግመል ከፊት ለፊት አድርገዋል። ገበያ አካባቢ እንግዲህ ኸምር ልክ ዛሬ እንዳለው የዛ ጊዜ ነው። ከዛ ያቺ የምታዘፍነዋ የምታስጨፍረዋ እነዚህ ሁለት ገመዶች እያለች ስንኝ እያወጣች ስታስዘፍንና ስታስጨፍር ከነዚህ ግመሎች እንዲያበላን ምን እንዲያደርገን እያለች እሷ ትዘፍናለች። እንግዲህ ሸያጢን ትልቅ ሲህር እኮ ነው የሚሰሩት በሰዎች ላይ እነዚህ ዘፋኞች። እሱ አሁን ሰክሯል። ብድግ አለና ሰይፉን ይዞ ከሆዳቸው ተረተራቸው ግመሎች። ሆዳቸውን ተርትሮ ዝርግፍ አደረጋቸው። በቃ ያ ሰሃቢ እንደዛ አስቀምጠው የሄዱት እንባቸውን ይመጣ አለቀሱ ነብዩ ገበት። ይሄን የሚያህል ንብረት አወደመው እንግዲህ በአንዴ ማለት ነው። አገባበታለሁ ምን የሚባለው ንብረት ሁሉ ተበላሸ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ኸምር ቤት ሄዱ። እሳቸው እንግዲህ ኸምር ነክተው አያውቁም። ግን የዛ ጊዜ አልተከለከለም፣ ኸምሩ አልተከለከለም። ኸምር ቤት ሄደው ናስቲ እፈልግሃለሁ ይባላል አይደለም? አሁን እኛም እንደምንለው ብለው ሲሉት ምን አላቸው? ወሀል አንቱም ኢላ ዐቢዱ አቢ፣ እናንተ አለ ነብዩንና አብረው እናንተ የአባቴ ባሮች አይደላችሁ እንዴ ይላል። አሁን እንግዲህ ጭንቅላቱ የት ነው ያለው? አሁን ይሄ ሰው ሰሚለ ሰክሯል። ለዚህ ነው ጭንቅላትን ሙሉ ለሙሉ በቃ ያስወግዳልና ሸሪዓ ይሄንን ጃኒብ በተለይ በደንብ ስላየ ነው ሰው ልጅ ኸምር እንዳይጠጣ ያደረገው። አቅል የሰው ልጅ ከሌላው የለየው አቅል ነው። አቅሉን የሚያስትበት ሁኔታ ላይ አንድ ሰው ለምንድን ነው የሚገባው? ና ይሄ ነው። ቀጥሎ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ሶስት ሰዎች ጀነት አይገቡም ብለው አንደኛው ሙድሚኑ ኸምሪን ኸምር አዘውታሪ ነው ብለዋል። ሁለተኛው ደግሞ ቃጢዑ ረሒሚ ዝምድና ቆራጭ ነው ብለዋል። አላህ ይጠብቀን። ይህም የብዙዎቻችን ችግር ነው። መቁረጥ ማለት ምን ማለት ነው ሲባል መቁረጥ ማለት አለመቀጠል ነው ይላሉ ዑለማዎች። ቃጢዑ ረሒም የሚባለው ቀጣይ ያልሆነ ቆራጭ ነው የሚባለው። ቀጣይ ካልሆነ አንድ ሰው ቆርጧል ነው የሚለው ሸሪዓ። ወኡሉል አርሓሚ ባዕዱሁም አውላ ቢባዕድ፣ ከምንም በላይ አንድ ሰው ከማንም በላይ የሱ ዘመዶቹ እንግዲህ ኡሉል አርሓሞቹ የተገቡ ናቸው። በሱ በእርዳታውም በሰላምታውም በምኑም የተገቡ ናቸውና ዘመዶቹ መቀጠል አለበት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቀጣይ ማን ነው ተብሎ ሲባሉ መን ኢዛ ቁጢዐት ረሒሙሁ ወሰለሃ ብለዋል። ዝምድናው በተቆረጠች ጊዜ የሚቀጥል ሰው ነው ቀጣይ እንጂማ ቀን እያየ ሰላም ያለው ቀን ሄዶ ሰላም የሚል ያኛው ኖሮት አምጥቶ የሰጠው ጊዜ የዛኑ ቀን እሱን ደግሞ የሆነ ነገር ይዞ እንደዚህ አይደለም። ዝምድና ይሄ አይደለም። ዝምድና በባዶም ቢሆን በምንም ቢሆን ሁል ጊዜ ከሰዎቹ ጋር ዘመድ ከሚባሉ ሰዎች ጋር ጥሩ ግንኙነት ያለው ሆኖ አንድ ሰው መቀጠል ነው፣ በዲን እስካልተጣላ ድረስ። በዲን ከተጣላ የዲን ሐቅ ከዝምድና ሐቅ በላይ ነው። የአባትና የእናትም ሐቅ ያንሳል ከዲን ሐቅ፣ የአላህ ሐቅ ይበልጣል። የዛ ጊዜ የአላህ ሐቅ ይቀደማል። ለምሳሌ አባቱ ኸምር ጠጪ ሆኖ አንድ ሰው ልጄ እኔ በጣም እንደው በቃ ለእኔ አደረክልኝ የምለው ኸምር ያመጣህልኝ ቀን ነው አለ። እኔ ደግሞ አጠፋሁ የምለው ኸምር ያመጣሁልህ ቀን ነው ብሎ መሄድ ነው እንጂ ያለበት ለሱ ኸምር ምን አደርገዋለሁ እንግዲህ አባቴ የፈለገው ነገር አይባልም ማለት ነው። ዲን ነው የሚበልጠው ከሁሉም ሐቅ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ሶስተኛ ያነሱት እንግዲህ አንደኛውን አነሳል ሙድሚኑል ኸምር ኸምር አዘውታሪ፣ ሁለተኛውስ ዝምድና ቆራጭ፣ ሶስተኛውስ ማናል? ወሙሰዲቁን ቢስሕሪ ጥንቆላን የሚያምን ሰው አሉ። ጀነት የማይገቡ ብለው ረሱል ዓለይሂ ሰላቱ ወሰላም ሶስተኛው ጥንቆላን የሚያምን፣ ጥንቆላን ሙሰዲቅ ማለት እውነት ነው ብሎ የሚቀበል ሰው ማለት ነው። ይሄ እንግዲህ ከጥንቆላው ውስጥ አንዱ ተንጂም ነው፣ ኮከብ ማየት ነው። ለዚህ ነው እዚህ ቦታ ላይ የተጠቀሰው። ስለ ሲሕር ስናወራ ባለፈው አሳልፈናል። መን اقتበሰ ሹዕበተን ሚን النجوم ከከዋክብት እውቀት የሆነን ያህል የቀሰመ ሰው ይሄንን የኮከብ ምናምን ያያል ምናምን እየተባለ ማለት ነው የሚባለውን ነገር የቀሰመ ሰው ፈቀድ اقتበሰ ሹዕበተን ሚን السحر ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ከጥንቆላ እውቀት ቀስሟል ነው። ስለዚህ ሁለቱ ነገር ተያያዝ ናቸው። ሙነጅምና ሳሂር ያው ናቸው ማለት ነው። ሁለቱም ያው ጠንቋይ ናቸውና በዚህ ነው ሙአሊፉ ረሒመሁላህ ይህንን ሐዲስ እዚህ ባብ ላይ ስለ ተንጂም በሚያወሩት ላይ ወሙሰዲቁን ቢስሕር የሚለውን ደሊል ያመጡት በዛ አግባብ ነው። ረዋሁ አሕመድ ወብኑ ሒባን ፊ ሰሒሂ፣ አልኢማም አሕመድ ኢብኑ ሒባንም ሰሒሃቸው ላይ አውርተውታል። ይህ እንግዲህ ሰላሰቱ ላ የድኹሉነ አልጀና በሚለው ስር ነው የተጠቀሱት እነዚህ ሰዎች እና ሙሉ ለሙሉ ጀነት አይገቡም፣ በቃ እነዚህ ሰዎች አበደል አባድ ጀሀነም ውስጥ ነው የሚዘወትሩት ወይ የሚል ጥያቄ ከተነሳ የካፊር የሚሆነው ከሆነ አዎ ይዘወትራል ነው። ካፊር የማይሆነው ከሆነ ግን አይዘወትርም ነው የምንለው። አሁን ሙድሚኑል ኸምር ኸምር አዘውታሪ የሚባለው ሰውዬ ይሄ ኸምር በማዘውተር አንድ ሰው እስልምና አይገፈፍም። ልብ በሉ። ኸምር ጠጪ ስለሆነ አንድ ሰው የፈለገ ቢያዘወትር ምን አይባልም? እስልምናው አይገፈፍም። ካፊር ነው አይባልም። ካፊር ነው አይባልም። ግን ኸምር በባህሪው ሰውየውን ሳያከፍረው አይቀርም አንድ ቀን። ይህም ደግሞ መሰጋት አለበት። ለምን ኸምር የሚጠጣ ሰው እንዴት ይሰግዳል ከተባለ ብዙ ጊዜ ኸምር የሚጠጣ ሰው ከስንት አንዴ እንደው ከሚሊዮኖች አንድ ነው ሊሆን የሚችለው። አንድ ሰው ኸምርም እየጠጣ ሰላትም እየሰገደ ሊቀጥል የሚችለው ማለት ጎበዝ ሆኖ ሰላቱንም ይሰግዳል። ማታ ማታ ደግሞ ገዝቶ ይገባና ጠጥቶ ጠዋት አብርዶ ይመጣል ማለት ነው ወደ ሱብሂ። እንደዚህ እያለ እስከ መቼ ነው ትዕግስት አድርጎ ኸምሩም ላይ ሰላቱም ላይ ጸንቶ የሚቀጥለው? አይሆንም። ወደ አንዱ ይሸነፋል። ወይ ኸምሩን ይተዋል አላህ ብሎለት እሱ ቢሆን ጥሩ ነው ለዚህ አይነት ሰው፣ ወይ ደግሞ ኸምሩ ያሸንፈዋል። ኸምሩ ያሸንፈዋል። እዛው ያደረበት ቦታ ላይ ኸምር ጠጪ የሆነ ሰው ያደረበት ቦታ ላይ ብዙ ወንጀል ሰርቶ ይሄዳል እንደሚታወቀው ማለት ነው። እንደዚህ እያለ ወንጀል ደግሞ ይወስዳል፣ ልክ እንደ ውሃ አጉርፎ ይወስዳልና በዚህ አይነት ሰውየው የማይመለስበት ነገር ውስጥ ነው የሚገባው ብዙ ጊዜ። ለዛ ነው ኸምር የሚጠጣ ሰው ልክ እንደ ዓቢዱል ወተን የታየው በአንዳንድ ነሶች ላይ ልክ እንደ ጣዖት አምላኪ ታይቷል። ለምን ወደዛ ስለሚያደርስ ማለት ነው። ይሄ ኸምር የሚባለው ነገር ጥሩ አይደለም። ኡሙል ኸባኢት ነው። የቆሻሻ ነገሮች ሁሉ እናት ነው። የቆሻሻ ነገር ሁሉ እናት ነው። ኸምር የጠጣ ሰው ምንም የሚተወው ነገር የለም። ሰውም መግደል ቢሆን እስቲ አሁን ለሙስሊሙ ሙስሊሙ ለምን በትክክል ሰገደ ወይም ደግሞ ለምን እኛን ተቃወመ በሚል ለመደብደብ ካልሆነ በስተቀር ፌዴራል ፖሊስ ለሙስሊም ተመድቦ ያውቃል እንዴ? በዒድ ቀን የለም። 2004 ነው መመደብ የተጀመረው። ከ2004 በኋላ ያው ተቃውሞዎቹ በነበሩበት ጊዜ ሰውን ሰላተል ዒድ እንዳይሰበሰብ ምናምን ለማድረግ ነው እንጂ ሰክሮ የሚደባደብ ሰው ለመገላገል ፖሊስ ተመድቦ ያውቃል እንዴ በዒድ ቀን? ለምንድን ነው የማይመደበው? ለምንድን ነው የነሱ በዓላት ቀን ፖሊሶቹ ቁም ስቅላቸውን የሚያዩት? ስለሚጠጣ ነው። መኪና ለምንድን ነው እየሄደ የሚላተመው በዛ በበዓላቸው ቀን? ጠጥቶ ይነዳሉ፣ ያሽከረክራሉ ጠጥቶ። ይሄ ነው። ስለዚህም የኸባኢስ ሁሉ የቆሻሻ ነገር ሁሉ እናት ነው። ሰውን መግደል ቢፈልግ ሰውየው ማን ይዘዋል? አቅሉ የለም። አቅሉ ቅድም ምን ብለናል? አቅል ሲኖር አቅል ማለት ገመድ ነበር። እሱ ነበር ጎትቶ ሰውየውን አስሮ የያዘው ያልተገባን ነገር እንዳይሰራ ማለት ነው። አሁን ተፈቷል። ሰውየው እንደፈለገ ያው ሰውን መግደል ከፈለገ ይገላል። የሰው ንብረትም እንደዚሁ አጥፋ ካለው ማን ይመልሰዋል? እንግዲህ አቅሉ የለም። ናም ብዙ ችግሮች ይመጣል ማለት ነው። እና አላ ኒዕመት ልእስላም አላህን ማመስገን ያስፈልጋል። እንደው ሌላ ነገር ሌላ ጥንካሬ እንኳን ባይኖረን ከዚህ ከኸምር ከሚባል ቆሻሻ ነገር አላህ ስለጠበቀን እንኳን አላህን ማመስገን ያስፈልጋል። ፊህ መሳኢል ውስጡ ነጥቦች አሉ ይላል። አልኡላ የመጀመሪያው አልሕክመቱ ፊ ኸልቂ ኑጁሚ ከዋክብትን በመፍጠር ውስጥ ያለውን ሕክማ አይተናል። ሶስት ሕክማ ነው ያለው። አንደኛ ከዋክብቱ ለሰማይ ጌጥ ናቸው። አላሁ ተባረከ ወተዓላ ፊ ሱረት አልሙልክ እንደሚ ኢና ዘየነ ሰማዕ አዱንያ ቢመሳቢሐ በከዋክብቱ አሳምረናታል አጊጠናታል ሰማይ ዱንያን ብሏል። እንዲሁም ደግሞ ወሩጁመን ሊሸያጢን ለሸያጢኖቹ መምቻ ነው የሚሆነው። ኮከቡ ሙሉውን ኮከቡን ይወረወራል ለማለት ሳይሆን ሸያጢኖቹ በሚሰርቁ ጊዜ ከመላእኮቹ እየተንጠላጠሉ ሸያጢኖቹ ወደ ሰማይ ይደርሱና መላእኮቹ የሚያወሩትን ወሬ ሰርቀው ወደ ጠንቋያቸው ይዘው ለመምጣት ብለው ወደ ላይ ይወጣል። በዚህ ሰዓት የሚወረወር ኮከብ አለ። ግን ሙሉ ኮከብ አይደለም የሚወረወረው፣ የኮከቡ የሆነ ያህል ችቦ ነው የሚወረወረው። ከኮከቡ ፍንጣቂ ነው የሚወረወረው። ሙሉ ኮከብማ ተወርውሮ በነበረ መሬቱ ነው የሚጠፋው። ለዚህ ነው ወሩጁመን ሊሸያጢን ብሎ ቁርአንም ላይ ቅድም የቀራነው ቁርአን ላይ አለ። እሱን ነው የተናገሩት። ሁለተኛው ቀታዳ። ሶስተኛው ከዋክብት የሚያገለግሉት በጨለማ ለሚሄድ ሰው ወደ ሰሜን ነው ወደ ደቡብ ነው እየሄድኩ ያለሁት ብለው ያንን እንዳይበት ነው አንድ ሰው። ከዚህ ውጪ ምንም ትርጉም የላቸው። ከዚህ ውጪ ትርጉም ሰጥቶ እንትና ያለው አንተና ሀብታምነትህን ደሃነትህን እንደሚቀና እንደማይቀና እንደምትወልድ እንደማትወልድ እያለ የሚቀባጥር ሁሉ ኩፍር ነው እየተናገረ ያለው፣ የማያውቀውንም ነው እየለፈለፈ ያለው ነው። ቅድም ቀታዳ እንደተናገሩት ወተከለፈ ማ ላ ዒልመ ለሁ ቢሂ ብለዋል። የማያውቀውን ነው ሰውየው እየተናገረ እየለፈለፈ ያለው። ናም አሳኒየቱ ሁለተኛው አረዱ ዐላ መን ዘዐመ ገይረ ዛሊከ፣ ከዚህ ውጪ አሁን ከጠቀስናቸው ነገሮች ውጪ ከዋክብቱ አላቸው ብሎ ባለ ሰው ላይ ረድ መልስ ይላል። ሶስተኛ ዚክሩ الخلاف في تعلم المنازل፣ መናዚል የጨረቃ መስፈሪያ የሆኑትን ቦታዎች 28 መስፈሪያ ያላት ብለናል። እነዛን ቦታዎች መማርን በተመለከተ ኺላፍ እንዳለ ለመጠንቀቅ ሲሉ አንዳንዶቹ ከሰለፎቹ እንደከለከሉ እነ ሱፊያን ኢብኑ ዑየይናና የመሳሰሉት እንደከለከሉ አይተናል። ሌሎቹ ደግሞ አብቅተዋል፣ እነ ኢማም አህመድና የመሳሰሉት ችግር የለውም እሱ ብለናል። ትክክለኛው ችግር የለውም እነሱ ለመጠንቀቅ ያህል ነው የከለከሉ። الرابعة አራተኛው الوعيد ዛቻ في من صدق بشيء من السحر፣ ከጥንቆላ በሆነ አይነት ጥንቆላ ያመነ ሰው ለሱ ዛቻ ነው። ولو عرف أنه باطل፣ ባጢል መሆኑን ቢያውቅም እንኳ ባጢል መሆኑን ቢያውቅም እንኳ አንድ ሰው ሲሕርን እውነት ነው ብሎ ከተቀበለ ይሄ ትልቅ አደጋ መሆኑን ሐዲሱ ላይ አሳልፈናል። ያየነው የመጨረሻው ሐዲስ ምንድን ነው የሚለው? ثلاثة لا يدخلون الجنة፣ ሶስት ሰዎች ጀነት አይገቡም። አንደኛው ኸምር አዘውታሪ፣ ሁለተኛው ቃጢዑ الرحم ዝምድና ቆራጭ፣ ሶስተኛው ሙሰዲቁን ቢሲሕሪ በጥንቆላ የሚቀበል ሰው፣ ጥንቆላን የሚቀበል ሰው። ይሄ እንግዲህ ሁሌ ሄዶ ተቀበለ ማለት አይደል። አንድም ቀን ይሁን የሆነ ጥንቆላ አይቶ በቴሌቪዥንም ይሁን በምንም ይሁን በአካልም ሄዶ ይሁን እውነት ነው ብሎ ከተቀበለ አበቃ። የአንድ ሰው እስልምና እዛው ላይ ነው የሚያከትመው ማለት ነው። ስለዚህም ይሄን ጥንቃቄ ማድረግ ያስፈልጋል። ጥንቆላ እና መሰል ነገሮችን ሰዎች ዛሬ እንግዲህ ከዚህ በፊት እንዳነሳ ነው የክሳቸው የመጨረሻ ማብቂያ የት ሆኗል? አሁን እንደምናየው እና ጠንቋይ ቤት እንሂድ ሆኗል። ደግሞ አያፍሩም። ሱብሃንአላህ እንደዚህ ይላሉ። እኔ አሁን እዚህም ራሱ ከመጣው ሰምቻለሁ ይሄንን ቃል፣ እንደዚህ የሚል ሰው ሰምቻለሁ። በጣም አሳዛኝ ነው። አንድ ሙስሊም እንዴት ብሎ አንድ በአላህ የሚያምን ሰው መልሶ ራሱ ክስ ራሱ አያስፈልግም ነበር በመሰረቱ። ሰዎች ክስ ተካሰው ምናምን እንደዚህ ፍርድ ቤት ምናምን የሚባል ቦታ መሄድም የለባቸውም ነበር። ሙስሊም የተባለ ሰው ሐቁን መጠበቅ፣ ሐቁን ማስከበር፣ ሰው ሐቅ ጋር ለመድረስ በዚህ መኖር ይቻላል። ከዛ ሲቀጥል ደግሞ ካልተግባቡ ደግሞ ወደ አንድ ወንድማቸው መጥተው ጠይቀው በትክክል እንዲዳኛቸው አድርጎ ወደሱ በሐቅ እንዲዳኛቸው ማድረግ፣ በሐቅ እንዲያስማማቸው ማድረግ ይቻላል። እዛም የሚያደርስ ነገር የለም። ሰዎቹ ግን ከዚህም አልፈው ነው እያልኩ ያለው ሽርክ ወደ ሆነ ጭራሽ አላህ ተባረከ ወተዓላ ያልፈቀደው ቦታ ላይ እና ካልፈለክ እንሄዳለን ጠንቋይ ቤት። በዚህ ያክል በግልጽ ያለምንም ነውር። ይሄ እኮ በጣም እኮ አጸያፊ ነገር ነበር አይደለም እንዴ? ጥንቆላን አንድ ሰው ያለምንም ሳይቀፈው በግልጽ እንደዚህ ማውራት ማለት ምን ያህል የጥንቆላ አባል ቢሆን ነው ይሄ ሰውዬ? ምን ያህል ከውስጡ ገብቶ አድጎ አብቦ ፍሬውን በደንብ የዛቀ ሰው ቢሆን ነው እንደዚህ አሁን አፉን ሞልቶ ሰውን ወደ ጥንቋይ ጋር የሚጋብዘው ማለት ነው። ሊያውም በዚህ ቃል እና አዋቂ ጋር ወይም ደግሞ የሆነ ምናምን ብሎ እኮ አጭበርብሮ ቢወስድ እኮ እሱም አጭበርባሪ እንለዋለን እንጂ የሆነ ያክል እንደው ትንሽ በራሱ ማፈሩንም ያሳያል። ይሄ ግን በራሱም አላፈረም። በግልጽ እንደዚህ የሚናገር ሰው አለ። ይሄ የሰማሁት ነው፣ እኔ በራሴ የሰማሁት ማለት ነው። እኔ ከሰውም አልገናኘው እንግዲህ እንደዚህ ከሰማሁኝ በየቦታው የሚወራው አላህ ነው የሚያውቀው ማለት ነው። በምን ያክል ደረጃ ሰው እንዳለ አላህ ነው የሚያውቀው። ሁለተኛው ደግሞ ሕክምናን በተመለከተ ነው። ሕክምናን በተመለከተም እንደዛው ነው ሰው የሚፈተነው። የሆነ ሰው ይታመማል፣ ሰው አባቱን ያምበታል፣ እናቱን ያምበታል፣ ባለቤቱን ያምበታል፣ ልጁን ያምበታል የመሳሰሉ። ከዛ በኋላ ይፈተናሉ ሰዎች ማለት ነው። ሌላ አማራጭ ያለ አይመስላቸውም። ከዚህ ውጪ አማራጭ ያለ አይመስላቸውም። አማራጩ ግን አላህ ሸፍኖብን ነው እንጂ የሚሆነው ሱረቱል ፋቲሃ ነው የሚሆነው።
ከሁሉ በላይ እንግዲህ ትልቅ መድኃኒት ነው ብሎ ሐዲስ ላይ መጥቷል። ሰዎቹ ለእንግድነት ሄደው እና አቡ ሰዒድ ኹድሪ መንገድ ላይ እየሄዱ እንግድነት እባካችሁ እዚች ቦታ አረፍ እንበልና የሆነ ነገር ቁርስ ስጡን አሏቸው። ዞር በል የምን ቁርስ ብለው አባረሯቸው፣ ሰሃቦቹም ማለት ነው። ካባረሯቸው በኋላ ደግሞ እየሄዱ ወደዛ ከራቁ በኋላ የዛ አካባቢ ንጉሱ ወይም ደግሞ አስተዳዳሪው ተነደፈባቸው። የሆነ ነገር ነደፈውና ስቃዩን ይበላ ጀመር። ከዛ ወዲያ ወዲህ ብለው መላ ሲያጡ ቅድም ያባረርናቸው ሰዎች ጋር የሆነ ነገር ይኖር ይሆን እንዴ? ቅድም አባረሯቸዋል፣ አናበላም አናስጠጋም ብለዋቸዋል። ግን ያው ሲቸግራቸው ደግሞ ቅድም ያባረርናቸው ሰዎች ጋር ይኖር ይሆን እንዴ የሆነ ነገር ብለው ሮጠው ጠሯቸው። ከዛ አቡ ሰዒድ ለራሳቸው ርቧቸዋል። ሳትከፍሉን አንቀራም አሏቸው። ቁርአን እንደሚያድነው እናውቃለን፣ ግን ሳትከፍሉን እኛም የምንተዳደርበት ነገር የለም፣ የምንበላው ነገር የለንም፣ ሳትከፍሉን አንቀራም ነው። በኋላ ላይ የተወሰኑ ፍየሎችን አመጡና እነዚህን ፍየሎች እንሰጣችኋለን አሏቸው። አያ ብሎ 7 ጊዜ ፋቲሃ ቀርቶ ቱፍቱፍ ሲል ቆመ በሽታው። ይሄ በቡኻሪ ውስጥ ነው ያለው፣ እንግዲህ በሰሂህ ሐዲስ ውስጥ ነው ያለው። ስለዚህ ልባችንን ማጽዳት፣ ሁላችንም ወደ አላህ መመለስ፣ አንድ በሽታ ሲመጣ ቀጥታ ያው በራሳችሁም በራሴም የማየው ነው። ሩቅ ነው የምናየው እኛ ሩቅ ቦታ ይኖራል ብለን ነው መድኃኒቱን የምናየው ማለት ነው። ግን ይሄን መድኃኒቱ ያለው አጠገባችን ነው፣ ቤታችን ነው የተቀመጠው። ስለዚህ እስቲ ከቅርቡ መፈለግ መፈተሽ፣ ከቤቱ ውስጥ መፈተሽ፣ እዛው አካባቢ እኛው እጅ ላይ ካሉ መድኃኒቶች መፈተሽ። ከሁሉ በላይ እንግዲህ ሱረቱል ፋቲሃ ትልቅ መድኃኒት ነው። قل أعوذ برب الناس፣ قل أعوذ برب الفلق ትልቅ መድኃኒት ነው። ረሱሉ عليه الصلاة والسلام ሲሕር ተደርጎባቸው የሚያደርጉትን ባላወቁበት ጊዜ አሁን ውዱእ አድርገው ምን ብለው ሊነሱ ሲል ይጥላቸውና የሆነ ወደ ባለቤቶቻቸው ምናምን ጠጋ ያለም ያሉም እየመሰላቸው ውዝግብግብ እያለባቸው ከእንደገና ተነስተው ይታጠባሉ ገላቸው። እንደዚህ ፍዳቸውን ያበላቸውን በሰባት ማን ነው በ11 አያዎች በ قل أعوذ برب الناس እና قل أعوذ برب الفلق አላሁ ተባረከ ወተዓላ ነጃ ወጣቸው ማለት ነው። ስለዚህ ቅርብ ነው ያለው መድኃኒቱ ማለት ነው። ቅርብ ነው ያለው መድኃኒቱ። እኛ ብቻ ራሳችንን መመለስ። አንድ ሰው በተለያየ ምክንያት ይዘነጋል። ከዘንጊዎቹ ታዲያ ጥሩ ማስታወስ የቻለ ነው። አላህ ተባረከ ወተዓላ የእሱን ባሮች ሲናገር ኢዛ መሰሁም ጣኢፉ ሚነ ሸይጣን ተዘከሩ፣ ከሸይጣን የሆነ ዘዋሪ መጥቶ እነሱን በነካቸው ጊዜ የሚነቁ ናቸው ይላል። የሚነቁ ናቸው። ሁል ጊዜ አለመተኛት፣ ሁል ጊዜ በሸይጣን አለመሸወድ ማለት ነው። የሆነ ሰዓት እንኳን ሸይጣን መጥቶ ሸውዶን ከሆነ የብቃው እስቲ አንድ 2 ዓመት ተጫውቶብኛል፣ አሁን እስቲ ደግሞ ከቀንበሩ ከሱ ቀንበር ልውጣ ብሎ አንድ ሰው መጣር ነው። በሱረቱል ፋቲሃ በ قل أعوذ برب الناس قل أعوذ برب الفلق የሚታገለው በአያቱል ኩርሲ። አያቱል ኩርሲ እንግዲህ በየቤቱ ተለጥፏል። አሁን ለጌጥ ከሚለጠፍ ያንን ለቂራአት ማድረግ መቅራት፣ ጠዋት ማታ መቅራት አያቱል ኩርሲውን ሸይጣን ይርቀዋል። ይህንን ስናደርግ ሆን ብለን ደግሞ ከልባችን መድኃኒት እንደሆነ አውቀን ካደረግነው መድኃኒት ይሆናል። ይሄ ነው። አረዘምኩት ያረዘምኩት ለራሳችሁ ስለሆነ ችግር የለውም፣ አፉ ትላላችሁ። هذا وصلى الله وسلم وبارك على نبينا محمد።